በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ሆይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በባለፈው ሳምንት ላይ ካቆምኩበት ጀምሬ ዛሬ ቀጥልላችኋለሁ። ካነበብኩት ሁለተኛው ሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ጀምሬ እግዚአብሔር እስከወደደ እስከፈቀደ ድረስ ማለት ነው። እሺ፣ አቤቱ ጌታ። ምዕራፍ 1 ሰላምታና ምስጋና። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ከሆነ ከጳውሎስ ከወንድማችን ጢሞቴዎስ በቆሮንቶስ ሀገር ላለችው የእግዚአብሔር ቤተ ክርስቲያን በአካይያ ሀገር ላሉ ቅዱሳን ሁሉ ከአባታችን ከእግዚአብሔርና ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። የምሕረት አባት የመጽናናት ሁሉ አምላክ ጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን። እግዚአብሔር ባጽናናን በዚያ መጽናናት በመከራ ያሉትን ሁሉ ማጽናናት እንችል ዘንድ ከመከራችን ሁሉ ያጽናናን እርሱ ይመስገን። የክርስቶስ መከራ በእኛ ላይ እንደበዛ መጠን እንዲሁ መጽናናታችንም በክርስቶስ ይበዛልና መከራ ብንቀበልም እናንተ እንድትድኑና እንድትጽናኑ ነው። ብንጽናናም እኛ የተቀበልነው ያን መከራ በመታገስ ለሚደረግ መጽናናታችሁ ነው። ስለ እናንተ ያለን ተስፋ የጸና ነው። መከራችን እንደተካፈላችሁ መጠን እንዲሁ በመጽናናታችሁ እንደምትተባበሩ እናውቃለን። ወንድሞቻችን ሆይ በእስያ መከራ እንደተቀበልን ልታውቁ ወዳለሁ። ለሕይወታችን ተስፋ እስክንቆርጥ ድረስ ከአቅማችን በላይ እጅግ መከራ ጸንቶብን ነበረና ሙታንን በሚያስነሳቸው በእግዚአብሔር እጅ በራሳችን እንዳንታመን በውስጣችንም ለመሞት ቆርጠን ነበረ። እርሱ እንዲህ ካለ ሞት አዳነን ያድነንማል። አሁንም እንደሚያድነን እርሱን እንታመናለን። በብዙዎች ጸሎት ጸጋና እናገኝ ዘንድ ብዙዎቻችን በእኛ ፈንታ ያመሰግኑ ዘንድ እናንተ በጸሎታችሁ እርዱን። በእግዚአብሔር ቸርነት ይቅርታ መመኪያችንና የነጻነታችን ምስክር ይህች ናትና በስጋዊ ጥበብ ሳይሆን በእግዚአብሔር ጸጋ በዚህም ዓለም ይልቁንም በእናንተ ዘንድ ተመላልሰን የምታነቡትንና የምታውቁትን ነው እንጂ ሌላ የምንጽፍላችሁ የለምና ይህንንም እስከ ፍጻሜ እንደምታስተውሉት ተስፋ አደርጋለሁ። እኛ መመኪያችን እንደሆን እንዲሁም እናንተ በጌታችን በኢየሱስ ክርስቶስ ቀን መመኪያችን እንድትሆኑ በከፊል እንዳውቃችሁ ተስፋ እናደርጋለን። በዚህም ታምኜ ጸጋን በእጥፍ እንድታገኙ በመጀመሪያ ወደ እናንተ መጣ ዘንድ መከርሁ። በእናንተም በኩል ወደ መቄዶንያ እንዳልፍ ዳግመኛም ከመቄዶንያ እንድመለስና እናንተም ደግሞ ወደ ይሁዳ ሀገር ትሸኙኝ ዘንድ መከርሁ። እንግዲህ ይህንን የመከርሁ በእውኑ የሰራሁት እንዳላዋቂ ሰው ሁኜ ነውን? ወይስ በእኔ በኩል አዎን አዎን፣ አይደለም አይደለም ማለት እንዲሆን ያን የምመክረው ለሰው ይምሰል ነውን? እግዚአብሔር የታመነ ነው፣ ለእናንተም የሚናገረውን ቃላችን እውነት ሐሰት አልተቀላቀለበትም። እኛ ማለት እኔ ጳውሎስ ስልዋኖስና ጢሞቴዎስ የሰበክንላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ እውነትንና ሐሰትን አይደለም፣ ነገር ግን ስለ እርሱ ያስተማርነው እውነት ነው። እግዚአብሔር የሰጠው ተስፋ ሁሉ በክርስቶስ እውነት ሆኗልና፣ ስለዚህም በእርሱ እግዚአብሔርን ክብር አሜን እንላለን። ከእናንተ ጋር በክርስቶስ ስም የሚጽናና የቀባን እግዚአብሔር ነው። ደግሞም ያታመነና የመንፈስ ቅዱስ ፊርማ በልቦናችን የሰጠን እርሱ ነው። ያተመንና የመንፈስ ቅዱስ ፊርማ በልቦናችን የሰጠን እርሱ ነው። እኔ ከእናንተ በመራራት ወደ ቆሮንቶስ እንዳልመጣሁ ስለ ራሴ እግዚአብሔር ምስክር አደርገዋለሁ። ደስ የሚላችሁ እንድታደርጉ እንረዳችኋለን እንጂ እንድታምኑ ግድ የምንላችሁ አይደለም፣ በእምነት ቁማችኋልና ይላል ቅዱስ ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ወደ ቆሮንቶስ ሰዎች ምዕራፍ 2። እንግዲህ እያዘንሁ ወደ እናንተ እንዳልመጣሁ በልቤ ይህንን ወሰንሁ። እኔ ካዘንሁላችሁማ እኔ ካዘንሁት በቀር ማን ደስ ያሰኛል? የእኔስ ደስታ የሁላችን እንደሆነ በሁላችን አምኛለሁና በመጣሁ ጊዜ ደስ ሊያሰኙኝ ከሚገባቸው ሐዘን እንዳያገኘኝ ይህንን ጻፍሁላችሁ። ከብዙ መከራ ከልቡ ጭንቀት የተነሳ በብዙ እንባ ይህንን ጽፌላችኋለሁና፣ ነገር ግን እጅግ እጅግ እንደምወዳችሁ እንድታውቁ ነው እንጂ እንድታዝኑ አይደለም። ማንም ያሳዘነኝ ቢሆን እኔም ብቻ ያሳዘን አይደለም፣ ከእናንተ አንድ ሳይቀር ሁላችንም አሳዘንን እንጂ። አሁንም ስርዓት አላጸናባችሁም። እንደዚሁም ላለው ሰው ከእናንተ ከብዙዎች ያገኘው ይህችን ተግሳጽ ትበቃዋለች። ደግሞም እንዲህ ያለው ሰው ከሐዘን ብዛት የተነሳ እንዳይዋጥ ይቅር ልትሉትና ልታጽናኑት ይገባል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ ማልዳችኋለሁ። ስለዚህ በሁለት ትታዘዙኝ እንደሆነ ፈቃዳችሁን አውቅ ዘንድ ጻፍኩላችሁ። ይቅር የምትሉት ቢኖር እኔም ከእናንተ ጋር ይቅር እለዋለሁ። እኔም ይቅር ያልሁትን በክርስቶስ ፊት ስለ እናንተ ይቅር ብያለሁ። ሰይጣን እንዳያታልለን ሐሳቡን የምንስተው አይደለምና። ስለ እግዚአብሔር መንገድ ለክርስቶስ ወንጌል ጢሮአዳ በደረስሁ ጊዜ ለክርስቶስ ወንጌል ጢሮአዳ በደረስሁ ጊዜ በእግዚአብሔር በሩ ተከፈተልኝ። ወንድሜን ቲቶን ስላገኘው ለሰውነቴ እርፈት አላገኘሁም። ነገር ግን ከእርሱ ተለይቼ ወደ መቄዶንያ ሄድሁ። በጌታችን በኢየሱስ ክርስቶስ ድል ስለመንሳት። በጌታችን በኢየሱስ ክርስቶስ ዘወትር ድል በመንሳቱ የሚጠብቀን በየሀገሩም ሁሉ የእውቀቱን መዓዛ በእኛ የሚገልጥ እግዚአብሔር ይመስገን፣ አሜን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ እኛ ነንና የሞት መዓዛ የሚገባቸው ለሞት፣ የሕይወት መዓዛ የሚገባቸውም ለሕይወት ናቸው። ነገር ግን ይህ የሚገባው ማን ነው? የእግዚአብሔርን ቃል በሌላ ቀላቅለው እንደሚሸቅጡ እንደ ብዙዎች አይደለምን? በቅንነት ግን ከእግዚአብሔር እንደተላከ በእግዚአብሔር ፊት በክርስቶስ እንናገራለን ይላል ቅዱስ ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ወደ ቆሮንቶስ ሰዎች ምዕራፍ 3 ስለ ደቀ መዛሙርት። ወንድሞቻችን አሁን ደግሞ ራሳችንን እያመሰገን ልነግራችሁ እንጀምራለንና ወይስ እንደ ሌሎቹ ስለኛ ወደ እናንተ ደብዳቤ እንዲጻፍላችሁ ወይስ እናንተ ትጽፉልን ዘንድ የምንሻዋለን? የእኛ መጽሐፋችን እናንተ ናችሁ፣ በልባችን ውስጥ ተጽፋችኋል፣ ትታወቃላችሁም፣ ሰውም ሁሉ ያነብባችኋል።
እናንተ ራሳችሁም በእኛ የተላከች የክርስቶስ መልእክት እንደሆናችሁ ያውቃሉ። ይህችውም የተጻፈች በሕያው በእግዚአብሔር መንፈስ ነው እንጂ በቀለም አይደለም፣ በሥጋ ልብም ሰሌድነት ነው እንጂ በድንጋይ ሰሌዳ አይደለም። ነገር ግን በክርስቶስ በኩል በእግዚአብሔር ዘንድ እንዲህ ያለ እምነት አለን። ኃይላችን ከእግዚአብሔር ስለሆነ ከእኛ ከራሳችን እንደሆነ አድርገን ምንም ልናስብ አይገባንም። በመንፈስ እንጂ በፊደል ለማይሆን ለአዲስ ሕግ አገልጋዮች አደረገን። ፊደል ይገድላል፣ መንፈስ ግን ሕያው ያደርጋል። ስለ መልእክታት መበላለጥ። ስለዚያ ስለ አለፈው የፊቱ ብርሃን የእስራኤል ልጆች የሙሴን ፊት መመልከት እስኪሳናቸው ድረስ በዚያች በድንጋይ ላይ በፊደል ለተቀረጸች ለሞት መልእክት ክብር ከተደረገላት ለመንፈስ ቅዱስ መልእክትም ምንኛ እጅግ ክብር ሊደረግ ይገባ ይሆን? ኩነኔን ለምታመጣ መልእክት ብዙ ክብር ከተደረገላት የጽድቅ መልእክትማ ምን ያህል ትከብርና ትመሰገን ይሆን? በዚህ ፍጹም ክብር ባነጻጸሯት ጊዜ የከበረችው እንዳልከበረች ትሆናለችና። ያ የሚያልፈው ክብር ካገኘ ያ ጸንቶ የሚኖረውማ እንዴት እጅግ ክብር ያገኝ ይሆን? እንግዲህ ይህንን ያህል ተስፋ ካለን በግልጥ ፊት ለፊት ልንቀርብ እንችላለን። የዚያን ይሻር የነበረውን መጨረሻ የእስራኤል ልጆች እንዳያዩት ፊቱን ይሸፍንና እንደነበረው እንደ ሙሴ አይደለም። ነገር ግን እስከ ዛሬ ድረስ ልባቸው ተሸፍኗልና ያም መጋረጃ ብሉይ ኪዳን በተነበበ ዘመን ሁሉ ጸንቶ ኑሯል። ክርስቶስ እስኪያሳልፈው ድረስ አልተገለጠምና እስከ ዛሬም የሙሴ ሕግ ሲያነብቡ ያ መጋረጃ ልባቸውን ይሸፍናቸዋል። ወደ እግዚአብሔር በተመለሱ ጊዜ ግን ያ መጋረጃ ከነሱ ይረቃል። እግዚአብሔር መንፈስ ነውና የእግዚአብሔር መንፈስ ባለበት በዚያ ነጻነት አለ። እኛስ ሁላችን ፊታችን ገልጠን በመስተዋት እንደሚያይ የእግዚአብሔርን ክብር እናያለን። ከእግዚአብሔር መንፈስ እንደተሰጠ መጠን የእርሱ አርአያ እንመስል ዘንድ ከክብር ወደ ክብር እንገባለን ይላል ቅዱስ ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 4 ስለ ሐዋርያው አገልግሎት። ስለዚህች እንደ ቸርነቱ የሰጠን ይህ መልእክት አለንና አንሰለችም። ነገር ግን በስውር የሚሰራውን አሳፋሪ ስራ እንተው። በስውር የሚሰራውን አሳፋሪ ስራ እንተው፣ በተንኮልም አንመላለስ። የእግዚአብሔር ቃል በውሸት አንቀላቅል። ስለ ሰውም ሁሉ አርአያ ስለመሆኑ እውነትን ገልጠን በእግዚአብሔር ፊት ራሳችንን እናጽና። ወንጌላችን የተሰወረ ቢሆንም እንኳ የተሰወረባቸው ለሚጠፉት ነው። እግዚአብሔር የሚመስለው የክርስቶስን የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ ልባቸውን አሳውሯልና ኢየሱስ ክርስቶስ ጌታ እንደሆነ እንሰብካለን እንጂ ራሳችንን የምንሰብክ አይደለም። ስለ ኢየሱስ ክርስቶስ ስም ብለን ራሳችን ለእናንተ አስገዛን። በጨለማ ውስጥም ብርሃን ይብራ ያለ እግዚአብሔር በኢየሱስ ክርስቶስ ፊት የክብሩን እውቀት ብርሃን በልባችን አብርቶልናልና። በሸክላ ዕቃ ውስጥ መሰላለው መዝገብ በሸክላ ዕቃ ውስጥ ስላለው መዝገብ። ነገር ግን ከእኛ ያይደለ ከእግዚአብሔር የተገኘ ታላቅ ኃይል ይሆን ዘንድ በሸክላ ዕቃ ውስጥ ይህ መዝገብ አለን። በሁሉ መከራን እንቀበላለን፣ ነገር ግን አንጨነቅም። እንነቃለን፣ ነገር ግን ተስፋ አንቆርጥም።
እንሰደዳለን፣ ነገር ግን አንጣልም። እንወድቃለን፣ ነገር ግን አንጠፋም። የክርስቶስ ሕይወቱ በዚህች በሟች ሰውነታችን ላይ ይገለጽ ዘንድ ዘወትር የክርስቶስ ሞት በስጋችን እንሸከማለን። በሕይወት የምንኖር እኛም በሟች ሰውነታችን ላይ የኢየሱስ ክርስቶስ ሕይወት ይገለጽ ዘንድ ዘወትር ስለ ኢየሱስ ክርስቶስ ብለን ተላልፈን ለሞት እንሰጣለን። ስለዚህም ሞት በእኛ ላይ ሕይወትም በእናንተ ላይ ይሰራል። አንድ የእምነት መንፈስ አለን። መጽሐፍ አመነው ስለዚህ ተናገረው እንዳለ እኛም አመን ስለዚህም ተናገርን። ጌታችን ኢየሱስ ክርስቶስ ያስነሳው እርሱ እኛን እንደ እርሱ እንዲያስነሳን ከእናንተ ጋር በፊቱ እንዲያቆመን እናውቃለን። ጸጋው በብዙዎች ላይ ትትረፈረፍ ዘንድ የእግዚአብሔርም የክብሩ ምስጋና ይበዛ ዘንድ ሁሉ ስለ እናንተ ነውና። ስለ ውስጣዊ አፋዊ ሰውነት። ስለዚህ አንሰልች። በውጭ ያለው ሰውነታችን ያረጃል፣ በውስጥ ያለው ሰውነታችን ግን ዘወትር ይታደሳል። ቀላል የሆነው የጊዜው መከራችን ክብርና ጌትነቱ ለዘላለም አብዝቶ ያደርግልናል። የማይታየውን እንጂ የሚታየውን ተስፋ አናደርግም። የሚታየው ኃላፊ ነውና የማይታየው ግን ለዘላለም የሚኖር ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም የወደ ቆሮንቶስ ሰዎች ምዕራፍ 5 ስለ ምድራዊ ሰማያዊ ቤት። በምድር ያለው ማደሪያ ቤታችን ቢፈርስም በሰማይ በእግዚአብሔር ዘንድ የሰው እጅ ያልሰራው ዘላለማዊ ቤት እንዳለ እናውቃለን። ስለ እርሱ የምንደክምለት በሰማይ ያለው ቤታችን እንለብስ ዘንድ እርሱን ተስፋ እናደርጋለን። ከለበስነውም በኋላ ራቁታችንን የምንገኝ አይደለንም። በዚህም ቤት ውስጥ ሳለንም ከከባድነቱ የተነሳ እጅግ እናዝናለን። ነገር ግን ሟች በሕይወት ይዋጥ ዘንድ ሌላ ልንለብስ እንጂ ልንገፈፍ አንወድም። ለዚህም ያዘጋጀን እግዚአብሔር ነው። እርሱ የመንፈስ ቅዱስ ፊልማ ሰጠን። እንግዲህ ሁልጊዜ እመኑ፣ ጨክኑ። በዚህም ሥጋ ሳላችሁ እናንተ እንግዶች እንደሆናችሁ ታውቃላችሁ። ከስጋችሁም ተለይታችሁ ወደ ጌታችን ትሄዳላችሁ። በእምነት እንኖራለን፣ በማየትም አይደለም። ታምነናል። ይልቁንም ከስጋችን ተለይተን ወደ ጌታችን እንሄዳለን፣ ደስ ይለናል። አሁንም ብንኖር ብንሞትም እርሱ ደስን ለማሰኘት እንጥራለን። መልካም ቢሆን ክፉም ቢሆን በስጋችን እንደሰራነው ዋጋችንን እንቀበል ዘንድ ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለንና። ስለ መምህራን እግዚአብሔርን መፍራት አውቀን ሰዎችን እናሳምናለን፣ ለእግዚአብሔር ግን እኛ የተገለጥነን እንዲሁም በልቦናችን የተገለጥን እንደሆንን እንታመናለን። በዚህ ደግሞ በእናንተ ዘንድ ራሳችንና የምናመሰግን አይደለም፣ ነገር ግን እኛ እንደምንመካባችሁ እናንተም በእኛ እንድትመኩ ከልብ ሳይሆን ለሰው ይምሰል በሚመኩ ሰዎች ዘንድ መልስ እንዲሆናችሁ ምክንያት እንሰጣችኋለን። እኛ ሰነፎች ብንሆን ስንፍናችን ለእግዚአብሔር ነው፣ አዋቂዎች ብንሆን አዋቂነታችን ለእናንተ ነው። የክርስቶስ ፍቅር በዚህ ሐሳብ እንድንጽናና ያስገድደናል። ሁሉ ፈጽመው ስለሞቱ አንዱ ስለ ሁሉ ቤዛ ሆኖ ሞቷልና፣ በሕይወትም የሚኖሩት ስለ እነርሱ ቤዛ ሆኖ ለሞተውና ለተነሳውም እንጂ ወደፊትም ለራሳቸው የሚኖር እንዳይሆን እርሱ ስለ ሁሉ ቤዛ ሆኖ ሞተ። ስለዚህ ካሁን ጀምሮ በስጋ የምናውቀው የለም። ክርስቶስንም በስጋ ብናውቀው አሁን ግን ከእንግዲህ ወዲህ የምናውቀው አይደለም። አሁንም በክርስቶስ የሆነው ሁሉ አዲስ ፍጥረት ነው። የቀደመውም አለፈ፣ እነሆ ሁሉም አዲስ ሆነ። ስለማስታረቅ መልእክት። ነገር ግን ሁሉ በክርስቶስ ከራሱ ጋር አስታረቀን።
የማስታረቅ መልእክትንም ከሰጠን ከእግዚአብሔር ዘንድ ነው። ኃጢአታቸውን ይቅር ብሎ በደላቸውን ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ ላይ አደረገ፣ የይቅርታውንም መልእክት ሰጠን። እኛስ በክርስቶስ አምሳል እንለምናለን። እግዚአብሔር በእኛ መጽናናት ይሰጣችኋል፣ ከእግዚአብሔርም ጋር ትታረቁ ዘንድ በክርስቶስ እንለምናለን እንለምናችኋለን። ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጢአ አድርጓልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እንግዲህ ወደ ቆሮንቶስ ሰዎች ከምዕራፍ 1 እስከ ምዕራፍ 5 ያለውን ኃይለ ቃል አንብቤ ያለው እንደ እግዚአብሔር መልካም ፈቃድ። በቀጣይ ደግሞ ምዕራፍ 6 ጀምረን እግዚአብሔር በወደደ እስከ ፈቀደ ድረስ እናነባለን። ለዛሬው ይሄ ይበቃናል። ያነበብኩትን በልቤ ሰሌዳ እግዚአብሔር አምላክ ይጻፍልኝ። ስለተከታተላችሁኝም አመሰግናለሁ። እና ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ ሰላም ሁኑ። መልካም ሳምንት፣ መልካም አዳር፣ መልካም ውሎ፣ መልካም ምሽት። ያው እንደየሰዓታችሁ አቆጣጠር ማለት ነው። እሺ።